ሀይሚቾ ግን ማለት ነው ቅመሟ ድምቀቷ ማለት ነው፣ የብሩኬ ንግስት ማለት ነው። እና በዚህም በዛም እያልሽ የብሩኬን የልብ ትርታ እንዴት አድርገሽ እንደምታዳምጭና እውነትም የሚባለው ነገር ሴት ልጅ ትልቅም ትሁን ትንሽ ብልሃተኛ ናት የሚባለው ነገር እውነት ነው። እና በሀይሚቾ ነው ያየሁት። በ prank ኩም በሆነ አጋጣሚም እያመጣች የምትሰራቸው ቪዲዮዎች በተለይ በብሩኬ ዙሪያ የሚገርምና የብሩኬን የልብ ትርታ የምታዳምጥባቸው ቪዲዮዎች የሚገርምና ብሩኬ ምን ያህል ለሷ ቦታ እንዳላት የምታዳምጥበት ቪዲዮዎች እኔ ይገርመኛል። እውነቴን ነው የምላችሁ። እና ዛሬ እንግዲህ ሀይሚቾ ቅመማ የዩቱቡ ድምቀት ማለት ነው ይዛ የመጣችው ቪዲዮ ከትምህርት ቤት ጓደኝ ወንድ ልጅ ከትምህርት ቤት አንድ ልጅ ፍቅር ይዞኛል ግን ለመጠየቅ ፈርቻለሁ የሚል ብሩኬን እንደማማከርና እንደ ጓደኛና ከብሩኬ ቢሆን ደስ ይለኝ ነበር። ግን ያው ብዙዎቻችሁ ለእኔ የምትመኙልኝ ነገር አለ። ግን ከብሩኬ ቢሆን ይህ ስሜት ደስ ይለኝ ነበረ። ግን ደግሞ አይደለም፣ ትምህርት ቤት አብሬ ከምማረው ልጅ ጋር ፍቅር ያዘኝ፣ ምን ላድርግ ልነግረው ፈራው። ስለዛ እንደ ጓደኛም እንደ ሚስጥረኛም የሚቀርበኝ ያለኝ በአሁን ሰዓት ብሩኬ ነውና ለእሱ ብነግረው ይሄ ነገር ይቀለኛል፣ ብቻዬን ከማብሰለስለው ምናልባት የሆነ መፍትሄ አይጠፋም በማለት ነበረ እንግዲህ ዛሬ ቅመሟ ይዛ የመጣችው ቪዲዮና ብሩኬ ላይ የሚታየው ስሜት የሚገርም ነበረ። ዛሬ ደግሞ ያው እናቴና አባቴ በሚል ነበረ ሀይሚቾና ብሩኬ በስልክ ሲያወሩ የነበሩትና ያው በነገራችን ላይ ለእኛ ለተመልካቾች ግልጽ አልሆነም እንጂ ብሩኬና ሀይሚ ያው እቅድ አላቸው፣ አላማ አላቸው፣ የተገባቡት በውስጥ ቃል አላቸው። እኔ እንደተረዷቸው ከሆነ ማለት ነው። እና ሁለቱም እሷ ለሱ እሱ ደግሞ ለእሷ የገባላት ቃል አለ። ምን ድረስ እንደሆነ ያው እነሱ ያውቁታልና ለእኛ አዲስ ሆነብን እንጂ እነሱ ቃል ተገባብተው መንገዳቸውን እያስተካከሉ የሚሄዱ ልጆች እንደሆኑ ዛሬ ነው በደንብ የተረዳሁት። ከንግግራቸው ስልክ ስደውል እናቴ ወይ እናቴ ወይ አባቴ ነበር ሲባባሉ የነበረው የመጀመሪያ ሚስጥር የወጣውና በጣም ገርሞኛል። እውነቴን ነው የምላችሁና ያው ሲጀመር ያው ብሩኬ ድርጊቱም ሀይሚቾም ያው እንኳን ተቀራርበው አንድ ቦታ ስራ እየሰሩ ቀርቶ ይናገር ነበር ድርጊታቸው። ብዙዎቻችሁ አረ ልጆች ናቸው ልጆች ናቸው፣ ግን ያው ሁኔታውን ያው እነሱ አላማ አላቸው፣ ያንን አላማቸውን ግብ እስከሚያደርሱ እንጂ ሁለቱም ተጠምደዋል ማለት ነው። ግን ደግሞ ብዙ ፈተናዎችን እያሸነፉ ትልቅ ደረጃ ደርሰው ያው ፍቅር እንደሚመሰርቱ ተስፋ እናደርጋለን። የዛሬው የቪዲዮ መጨረሻ ግን ያው አላየንም። ለእኔ ግን ያው prank ነው ብዬ ነው የማስበው። እርግጠኛ ሆኜ የምነግራችሁ ዛሬ ያው ሀይሚቾ ይዛ የመጣችሁ እኔ ሁሌም እንደምለው የብሩኬ ልብ ትርታ የምታዳምጥበት ቪዲዮ እንጂ እውነተኛ ነገር አይደለም ብዬ ነው የማስበው። Prank ም ነው እንደሚሆንም ተስፋ አደርጋለሁ። Prank ም ይሁን ብሩኬ ከሀይሚ ውጪ፣ ሀይሚቾ ከብሩኬ ውጪ የማይሆን ነገር ነው። አይሆንም፣ በፍጹም አይሆንም ማለት ነው። እንዴ አይሆንም እንዴ የማይሆን ነገር ነው። እና ሁላችንም ያው prank ነው ብዬ ነው እኔ በእርግጥ ማስበው እና prank እንደሚሆን ደግሞ ተስፋ አደርጋለሁ። በሚቀጥለው ቪዲዮ ያው prank እንደተደረገ ነው። ብሩኬ ግን እላዩ ላይ የሚታየው ስሜት ማለት ነው ቤተሰብ ይገርማል። እውነት በጣም ነው የሚገርመው። ለሀይሚቾ ያለው ቦታ ብሩኬ ሲጀመርም ያው ለሴት ልጅ ትልቅ ቦታ አለው። ሰው አክባሪ፣ እናቱን የሚወድ ስለሆነ ለሴት ልጅም ትልቅ ቦታ ያለው ልጅ እንደሆነና ሀይሚቾ ለወደፊትም የማይጎዳት አይነት ልጅ እንደሚሆን ከዚሁ መፈረም ይቻላል። እውነቴን ነው የምላችሁና ቀጣዩ ቪዲዮ እንግዲህ prank ነው ብለን ሁላችንም እንጠብቃለን።